ሰዎች አምሮባችሁ።
ጌታን አመስግኑላት።
ሃሌሉያ። Anyway, የኔ የተደረገልኝ ከአቅም በላይ ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ብዙ ሰዎች ታውቁኛላችሁ። የማታውቁኝ ደግሞ አስቴር እባላለሁ። የሁለት ልጆች እናት ነኝ። እሱ ሱራፌል ይባላል። እሷ ደግሞ ሀና ትባላለች። እሱ መጀመሪያ ጊዜ ነው የመጣ ያለ። እሷ ሶስተኛ ዙር ናት። ሃሌሉያ። 3 ቁጥር ደግሞ ወደዋለሁ። ሃሌሉያ። ሻራጋባቦ ሰንዴ አሕሪጋ ባንዳራቦሴ። ሃሌሉያ። ሶስት ቤቶች ታላልቅ ይኖሩኛል። ሐዋሳ ሐዋሳ ነው የመረጥኩትና እግዚአብሔር ክብሩ ይውሰድ። ሃሌሉያ። Apostle እስራኤል ዳንሳ በጣም በጣም የምወደው የእግዚአብሔር ታላቅ ሰው ነው። በጣም ዋጋ የከፈልኩለት ሰው ነው። ሃሌሉያ። ገና ደግሞ ቀጥላለሁ። ሃሌሉያ። 2019፣ አሁን ደግሞ ቋንቋ ትንሽ ያስቸግረኛልና ቀላቅዬ ነዋ። ሃሌሉያ። 2019 I was pregnant this baby. So doctor said we have to take out the baby. We have to put garbage, they said to me. And then I said no. አይወጣም አልኩት። እናወጣዋለን፣ ህፃኑ ከማህፀን አውጥተን እሱ garbage ይገባል፣ አንቺ ግን ትድኛለሽ አሉኝ። የ3 ወር እርጉዝ የነበርኩት ጊዜ ነው። ቆጠራ አደረኩት ከነሱ ጋር፣ ግን እኔ አልተቀበልኩትም። Because የጌታ ሴት ነኛ። ጌታ ነው የሰጠኝ። ልጅ የሚሰጥ ከማን ነው? ከእግዚአብሔር ብቻ ነው። ስለዚህ ዶክተር አይሆንም አልኩት። በግድ ነው አለኝ እና and then just okay አልኩት። ቆጠሮ ሰኞ ቀን ነበረ፣ ለህፃኑ ለመውጣት ነው። እኔ ደግሞ ሰኞ ቀን guest house ገባሁት። ስለዚህ ምንድነው ያለኝ Apostle እስራኤል? ሆዴ ተነፍቶ ነበረ። በጣም ያሳምመኝ ነበረ። በጣም ሀዘን ነበረኝ። ምክንያቱም ህፃኑ ይከብዳል። እናቶች ታውቃላችሁ። ሃሌሉያ። ኢየሱስ ጌታ ነው። በጣም ከባድ ነው። ጌታ ግን በሱ አልፎ ተናገረኝ። በሰላም ትወልጃለሽ ነው አለኝ። ህፃኑ ተወልዶ በአካል አመጣሁት። ከዛ ቀን from 2019 up to right now, so በየአመቱ ነው የምመጣው። እግዚአብሔር ይመስገን። በየአመቱ እመጣለሁ። በየአመቱ ሐዋሳ እገባለሁ። ገና እቀጥላለሁ። እንቀጥላለን። ሐዋሳዎች ደስ ይበላችሁ። ስለዚህ እኔ በእውነት ነው የምላችሁ፣ በJW ያላችሁ ሁላችሁም ስሙ። በእውነት እኔ ሱስ አለኝ። ምክንያቱም እኔ ምስክር ነኝ። ህፃኑ በአካል አመጣሁት። ይሄ ልጅ ነገ ሐሙስ ስድስተኛ አመቱ ይሆናል። ነገ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሐዋሳ ነው ደግሞ፣ ህፃኑ የሐዋሳ ነው። እሷ የሐዋሳ ናት። እኔ ራሴ የሐዋሳ ነኝ። ገና ልጆች የሚመጡ በአሁን ሶስት አሉት፣ የሐዋሳ ናቸው እነሱ ደግሞ። ሐዋሳዎች ደስ ይበላችሁ። I love you so much። በጣም ደስ ብሎኛል። ሻሎም።
ጌታን አመስግኑላት። እና በእነሱ 19 ነው የምትለው፣ በእኛ ደግሞ 11 ነው የሚሆነው። የዛሬ 6 ዓመት፣ 6 ዓመት እኔ ነበርኩኝ እዛ guest house ግቢ ላይ እና ስትገባ በጣም ተጨንቃ ነው፣ በጣም በብዙ ጭንቅ ነው የገባችው። Apostle ጸለየላት። የተወጣው አዋጅ ይሄ ብላቴና ዛሬ ነው በአካል የመጣው። ያኔ ሆዷ ውስጥ የነበረ፣ ሆዷ ውስጥም እያለ ሐኪም ምንድን ነው ያለው? ይሄ ልጅ አይወለድም፣ እናወጣዋለን። ይሄ ልጅ ደግሞ እወልዳለሁ ካልሽ በአንቺ ላይ አደጋ ይመጣል፣ ከወጣ ሰላም ትሆኛለሽ፣ ካለ ደግሞ ትሞቻለሽ ብሎ አዋጅ አወጡ። እሷ ደግሞ አልቀበልም። እኔም እግዚአብሔር ሰው ነኝ፣ የምወደው እግዚአብሔር ሰው ሐዋርያው እስራኤል ዳንሳ አለ ብዬ እነሱ ወደ ሌላ ጋር ሲጠቁሙ እኔ guest house መጣው። እንደገባው ሆዴ ተነፍቶ ነበረ። በጣም በጭንቅ ነው የመጣሁት። አንቺ ትወልጃለሽ፣ ካንቺ ይሄ ልጅ ኦፕራሲዮንም ሆኖም አይወጣም አይበላሽም ብሎ ጸለየልኝ። የሚገርመው ነገር ያኔ ይሞታል ያለውን ብላቴና ወልጄ ይዤ መጥቻለሁ ትላለች። ጌታን በእልልታ በጭብጨባ አመስግኑላት።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። አስቴር በጣም ጌታን የምትወድ ቅን ሴት ናት። ምንም ነገር ብቻ ከጌታ ጋር የተነካካ ይሁን አፈስኩ ነው የምትላቸው እና ከታ ነው የምትሄደው። አሜሪካ ሄዳ መንዝራ ነው የምትኖረው። ኢየሱስ ጌታ ነው። እና ብዙ ጊዜ ከአስቴር ጋር አውርቼ አውቃለሁ። በጣም በስልክ እናወራለን በፊት በተለይ እና ስናወራ ሁል ጊዜ የተቀጣጠለች ናት። ሆኖም አልሆነም ከእግዚአብሔር ጋር ያላት ነገር ያስደንቀኛል። ይሄ የምታዩት ዛሬ በእግሩ የሚራመድ ብላቴና በዶክተሮች ሂሳብ በቃ ዋጋ የለውም፣ garbage ውስጥ ይግባ፣ የቆሻሻ መጣያ ውስጥ ይግባ እየተባለ እሷ ግን አመነች፣ አይሞትም አለች። ዛሬ ላይ የሚራመድ ሆኗል። እምነቷ በሕይወቷ ላይ ይሄንን አድርጎላታል። ይሄን ለሰራ ጌታ ደግማችሁ ክብር አምጡ።
እልልታ ጭብጨባ ለኢየሱስ ክብር ይሁን።
አሁን ደስ ብሎሻል?
በጣም ከአቅም በላይ።
ይሄን ጌታ ምን ማለት ትፈልጊያለሽ?
ኧረ በጣም እጄ ብቻ ነው የምሰጠው ወደ ላይ።
ጌታን አመስግኑላት ባካችሁ።
ስለ አንቺ ጌታ ይባረክ። ተባረኪልኝ።
እሰይ።
ዘርጉ እጆቻችሁ ልጸልይላችሁ። በጌታ በኢየሱስም ተበላሸ አበቃ ያላችሁት ያ ጉዳይ ዛሬ ይስተካከላል።
ይስተካከላል።
የዘጋችሁት ምዕራፍ ላይ እግዚአብሔር ጣልቃ ይገባል።
አሜን።
ነገራችሁ በኢየሱስ ስም ለመልካም ይቀየራል። እስቲ እጃችሁን ከፍ አድርጉና በእኔ ላይ አይሰራም በሉ እስቲ።
በእኔ ላይ አይሰራም። ፈውስ ነው የሆነላት። ምንድነው የሆነላት? አንገቷ ላይ እንደ ቀላል የሆነ ትንሽ ነገር ወጣና እያበጠ እያበጠ ከውስጥ በኩል ቆሰለ። ይህንን አዋጅ ሰማውና ሐኪም ቤት ሄድኩኝ። ሐኪሞች ኦፕራሲዮን አደረጉኝ። ኦፕራሲዮን አደረጉኝ። ኦፕራሲዮን ካደረጉ በኋላ ማለት አልተሻለኝም፣ አልተፈወስኩም። ከዛ በኋላ ምን መጣ? ኦፕራሲዮን የተደረገ ቦታ መግል መገለ። ከዚህ የተነሳ ከኔ ውስጥ አለ ከኔ ውስጥ አንደኛ ደም፣ ሁለተኛ ውሃ ይወጣል። መብላት አልችልም፣ መጠጣት አልችልም። በጣም ተጨነኩኝ። በዚህ ጭንቅ ውስጥ እያለሁ ወደዚህ church መጣሁ። ስመጣ አለችኝ፣ እኔ ስመጣ ለእግዚአብሔር ቤት ያላችሁ ነገር አምጡ ብለ Prophet ግሩም እየጠራ ነበርና እኔም 50 ብር ነበረኝ ኪሴ ውስጥ፣ ፖስታ ውስጥ አድርጌ መጣውና 50 ብር ሰጠው። ከዛ በኋላ prophet በዘይት እጅ ያዘኝ፣ ተፈውሰሻል አለኝ። ይሄ የሚያመኝ መግል የሆነው ውሃ የሚወጣው ደም የሚወጣው ከዛ ደቂቃ ጀምሮ ቆመ፣ ተፈውሼ ዛሬ ለምስጋና መጥቻለሁ ትላለች። ጌታን አመስግኑላት።
ለጌታ ክብር አምጡ። ደህና ነሽ?
እግዚአብሔር ይመስገን።
ለምን ያህል ጊዜ ነበር የሚያምሽ?
15 ዓመት።
ስንት ዓመት?
15 ዓመት ዝም ብሎ ያብጣል።
አሁን ለ15 ዓመት የሚያብጠው የሚደማው ነው አሁን የተፈወሽው?
አሁን ፈውሰ።
ቆማችሁ ለጌታ
ለጌታ ቆማችሁ እልልታ ጭብጨባ።
ኢየሱስ ጌታ ነው። ነይ እስቲ እዚህ ጋር አጠገብ ያለውን ገፋ አድርግና ያንተ ጌታ እንደዚህ ነው በለው።
ያንተ ጌታ እንደዚህ ነው።
በለው ያንተ ጌታ እንደዚህ ነው በለው።
ያንተ ጌታ እንደዚህ ነው።
አሁን ተፈውሰሻል። አዋጅ ፈርሷል። ምናሽ?
ደህና ነኝ ይመስገን።
ጌታ ይችላል። ቃል ወጣ በዘይት፣ ዛሬ ተፈወስኩኝ፣ ነፃ ሁኜ መጣሁ። ይሄን ያደረገልሽ ጌታ ነው። ለጌታ ክብር አምጡላት። ቻው። እሺ፣ እግዚአብሔር ሰው።